ሰላም አሌይኩም ሀገር ዩቲዩብ ቻናል ተከታታዮቼ፣ የሀገሬ ልጆች፣ የመዳም ቅመሞች በያላችሁበት ሰላማችሁ ብዝዝት ይበል። እንግዲህ ሙስሊም እህቶቼ ወንድሞቼ እንኳን ለአረፋ ጾም አደረሳችሁ ላለው። እንግዲህ አረፋ ዛሬ አንድ ተብሏል። እንግዲህ ያልጾምነውም አላህ ከጾሙት ያርገን፣ የጾሙትም አላህ ይቀበላቸው። እንግዲህ በትክክል ከጾሙት፣ በትክክል ከቀሩት፣ ከሰገዱት፣ ሀጅን ካረጉት ይወፍቀን እኛንም ያረብ። እኛን እንግዲህ ዋናው አመት አመቱ ማድረሱ ነው። አልሐምዱሊላህ በጤና በሰላም አመት ከደረስን አልሐምዱሊላህ ነው። ስንት እህቶቻችን ስንት ወንድሞቻችን አልፈዋል። የዛሬ አመት የታዩ አረፋ አሁን ያልታዩ አሉ። እኛ ደግሞ ረመዳንን ጨረስን፣ አረፋ ደግሞ ደረስን። አልሐምዱሊላህ አልሐምዱሊላህ ነው የሚባለው። ዋናው መድረሱ ነው። ስንቱ ሰው ስንቱ ወንድም እህቶቻችን ተቀርተዋል። እናቶቼ ኢንሻአላህ እንግዲህ እችን የዛሬዋ እኔ ራሱ ወላሂ እህቶቼ በጣም ተሰምቶኛል። የዛሬዋ ቀን አለፈችኝ። ያው ባለማወቅ ነው ቀኑ ዛሬ እንደው አላወቅኩም ነበር፣ አለፈች። እንግዲህ ችግር የለውም። ዘጠኛዋን ቀን እንግዲህ የሚጾም ጥሩ ነው፣ ሀጅር አለው። ደግሞ ዘጠኛዋን ቀን የማትችሉቶች መጨረሻዋ ቀን ከጾማችሁ መጨረሻዋንም ቀን ከተጾመ ግድ ያኔ ያልቻለ ሰው ማለቴ ነው ደስ ይላል ማለት ነው። እህቶቼ በትክክል ከጾሙት ያርገን ኢንሻአላህ። እንግዲህ ሀገራችንንም አላህ ሰላም አድርጎልን እኛንም ከዚህ ከስራ እውነት ከሰው ቤት ግርግዳ አውጥቶን፣ ከሰው ቤት ግርግዳ መፈክፈክ፣ ከሽንት ቤት አጠባ አውጥቶን ሀገራችን ኢትዮጵያን ሰላም አድርጎላት። አገር ሰላም ሲሆን ነው የኛ መስራት፣ አገር ሰላም ሲሆን ነው የኛ መኖር የሚያምረው። አገር ሰላም ከሆነ ካልሆነ እህቶቼ ሰራን አልሰራን ምንም ትርጉም የለውም። የሰው ሀገር የሰው ነው። አንድ ቀን አንቀሮ ይተፉናል። ሀገራችን ናት። ድሀ ሆነች ምን ሆነች ሰላም ነው የምንፈልገው። ሰላም ብቻ ያንጣልን። እናቶች ሀገራችን ሰላም አድርጎ ኢንሻአላህ ሳውዲ አረቢያ ያለ ነው፣ አረብ ሀገር ያለ ነው፣ ሳውዲ አረቢያ ለሀጅና ለኡምራ የምንዘይርባት ሀገር ያርግልን። ለስራ ሳይሆን ለግርድና ለልፋት ለድካም ሳይሆን ኢንሻአላህ ያሰብነውን አሳክቶልን ጤና እድሜ ሰጥቶን ያኔ ሰው እኖራለሁ እንጂ ሞታለሁ አይሉም። የነገው ዋስትና የለንም። ግን ኢንሻአላህ አላህ ካለ ደግሞ ሁሉ ነገር ይሳካል። ምኞት ጥሩ ነው። እውነት ለሀጅና ለኡምራ የምንመጣባት ሀገር ያርግ፣ ለዘያራ የምንመጣ ያርገን። ሀገራችን ሰላም አድርጎን የተስተካከለ ኑሮ ድካማችንን ልፋታችንን አይቶ በቃ ይበለን። የተስተካከለ ኑሮ ሀገራችንን ሰላም አድርጎልን ኢንሻአላህ በሀገራችን አርፈን ለዘያራ ለኡምራ ለሀጅ የምንመጣባት ሀገር ያርግልን እህቶቼ። እና ይቅርታ እናቶቼ እንግዲህ አመት አመቱ እንኳን አደረሳችሁ ብያለሁ። አሁንም በድጋሚ ሙስሊም እህቶቼ እውነት ዛሬ አረፋ በጣም ደስ ይላል። እኔ ሁሌ እመኛለሁ ታውቃላችሁ፣ ሁሌ ሀጅ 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 እላለሁ። ይኸው ከ10 አመት በላይ ሆነ ሳውዲ ከመጣሁ ምግብ ምንም አንዴ ከወንድም ጋር ካልሆነ ይሉኛል፣ አንዴ ከአባት ጋር ካልሆነ ይለኛል፣ አንዴ ከባልሽ ጋር ካልሆነ አይበቃም ይሉኛል። እንደገና ደግሞ ረመዳን ላይም ካረጋችሁ እስከ ሀጅ ቆጠረ ረመዳን ላይ ኡምራ ያረገ ይሉኛል። ታውቃላችሁ ምንም ሳይሳካልኝ ወይ በረመዳን አላረኩ ወይ ሀጁ የለሁበት አለሁ። አልሐምዱሊላህ አላህ እንግዲህ አላህ ነው የውስጡን አዋቂ። እሱ እንደስ ያልሆነው ጌታ ለሰው ብታዋሩት ምንም ትርጉም የለው። አላህ ነው የሆዳችሁን ችግር የሚያውቀው። አላህ ካረጉት ያርገን፣ ኡምራ ካረጉት ሀጅ ካረጉት ያርገን። ያ ረቢ በትክክል ከጾሙት፣ በትክክል ከቀሩት፣ በትክክል ከሰገዱት ያርገን። በራህመቱ ይራህመን። ሀገራችንን ሰላም ያርግልን እህቶቼ። ሀገራችንን ሁሌ ሀገራችን ታውቃላችሁ ሰላም ካጣይ ስንት አመቱ አመት እንኳ ይሄ በቀላሉ የአሁኑ እንኳ ጦርነት አመት ሊሆነው ነው። እውነት ሀገራችንን ሰላም ያርግልን። ከምንም በላይ እህቶቼ ሁላችሁም ለሀገራችን እንጸልይ። ክርስቲያን እህቶቼ ጸሉ፣ ሙስሊምም ዱአ አርጉም። እቺ 10 ቀን ዱአ እናርግ እስቲ እንደው የልባችንን እውነት ዱአ እናርግ። አላህ እኮ የሚያየው የሆድ ነው። ዱአ እናርግ እህቶቼ። እኛንም በሰላም ለሀገራችን ያብቃን። የእኛ ነገር ያሳዝናል። አረፋና ኢድ በመጣ ቁጥር ሁሌ እናስባለን። አገር ግን ያው የባሰ እንጂ የተሻለ የለም። አገራችን ሰላም ቢሆን ያሬት እውነት ስንቱ ነው ጉልበቱ ደክሞ አገሩ መግባት የተመኘ፣ አገሬ ሄጄ እሰራለሁ ያለ ሁሉ አገሪቱ እንዲህ ስትሆን እንኳን እዚህ ያለው ሊሄድ ቀርቶ እዚያ ያለው መውጫ አጥቷል። በአሁን ሰዓት መከራው፣ ችግሩ፣ የጦርነት ትርፉ ይሄ ነው። የጦርነት ትርፍ ይሄ ነው። በቃ ምንም ትርፍ የለው። ታውቃላችሁ፣ በእንደ ሶሪያ፣ የመን፣ እዚህ ፊሊስጤሙ በቃ ጦርነት ይሄ ነው። ማን ነው ጦርነት በመጣ ሰዓት የሚጎዳው ብትሉ ምስኪኑ ንጹሃኑ ነው የሚጎዳው። ቢራብ ምስኪኑ፣ ቢገደል ምስኪኑ፣ ቢሰደድ ምስኪኑ። ለምን ያ ሰውማ ጀግና ለጀግናማ አንዴ አንድ ሊሞት ወስኖ፣ አንድ ሊድኑ፣ አንድ ሊያሸንፉ፣ አንድ ሊሸነፉ ወስኖ የገቡበት ነው። ግን ምንም የማያውቀው እናቶች፣ ሽማግሌዎች፣ ገበሬዎች፣ ንጹሃኖች ናቸው። አሁን ጦርነቱ መሳሪያ ያልያዙት ሆኗል። ሀገራችን የሚሰራው ስራ እሱ አላህ ይፍረደው፣ ፍርዱን ያንጣ። ንጹሃን ላይ ነው የሁሉ የሚወርደው እንጂ ዋኖቹ ጋማ የለም። ጀግና ለጀግና የለም። ምስኪኑ ግን ያሳዝናል። እና አልሙሂም እኛ ፖለቲካ ውስጥ መግባት ትርጉም የለውም። አላህ ብቻ ሰላም ያርግልን ነው በቃ፣ እኛ ምንም አንፈልግም። ምስኪኑ የሚንከራተተው እናቶቻችን፣ አባቶቻችን፣ ወጣቱ ብዙ እናቴን እጦራለሁ፣ አባቴን እጦራለሁ፣ ለወደፊት ብዙ እቅድና አላማ ያለው ወጣት እየረገፈ ነው። ለነሱ ሲል፣ ለህፃናቶች ሲል ሁሉ ለሽማግሌዎች በመጦሪያቸው የሰው እጅ እያዩ ነው። ልመና ገብተዋል። በቤታቸው ከሞቀ ቤታቸው ወጥተው ወጥተው። ለዚህ ሁሉ መፍትሄው ማን ነው? ሰው ሳይሆን አላህ ነው። ስለዚህ እኛም ከልባችን በዛ ላይ እኛ ፍቅር አተናል። እርስ በርሳችን መባላት ነው፣ መባላት ነው፣ መመቅኘት ነው፣ ሸር ነው። እህቶች እኛ እኮ አላህም እኮ የሚወደን ውስጣችን ንጹህ ሲሆን ነው። ንጹህ ሲሆን ነው እኮ የሚያዝንልን እውነት። እኛ ንጹህ ካልሆን፣ እኛ ፍቅር ከሌለን፣ እኛ ከተዛዘን እኮ አላህም አያዝንልንም። እንደውም ይባስ ይቀጣናል። ግን እኛ ንጹህ ከሆን ደግሞ አላህ ደግሞ ከላይ ያዝንልናል። እውነት እኛም እርስ በርሳችን ጭካኔ ሆኗል፣ አዘኔታ ቀርቷል። አሁን እንኳ የሁሉ እልቂት እያየን፣ የሁሉ መከራና ስቃይ እያየን፣ የሁሉ ችግር እያየን እየሰማን ግን አሁንም ትምህርት አንወስድም። ትምህርት አንወስድም። እውነት በዘር በማይረባ ነገር ተጨማልቀናል። እኔ እንጃ አላህ ሲፈጥረን ዘር ማንም ሆነ ማን ዘርሽ ምንድን ነው ብሎ አይደለም አይደል የፈጠረን። ግን እኛ ፈጠር ነው፣ እኛ ከፋፈል ነው። በጣም ያሳዝናል። ስንሞት እኮ ይቺ አፈር አንተ አማራ፣ አንተ ትግሬ፣ አንተ ኦሮሞ፣ አንተ ጉራጌ አይልም። ሁሉም አንተ ሀብታም፣ አንተ ድሃ፣ አንተ ፈረንጅ፣ አንተ ጥቁር፣ አንተ አፍሪካ፣ አንተ ምን አይልም። አንተ ምንም አይልም። ምንድነው ዋና ይህቺ ምላሳችን ናት ታስራ የምትሄደው ጥሩ ስራ ከሰራ ማለት ነው። ዋናው ምላሳችን አላህ የሚያየው የልባችንን እሷ ስራና ለኛ በቃ ጥሩ ነገር ለመጨረሻ ቤታችን ለአኬራ ቤታችን ትተነው የምንሄደው ተከትላ የምትሄደው ስራችን ብቻ ነው። ይህ ሁሉ ቀሪ ነው። በዛ ላይ ስንት አመት ልንኖር? 1000 አመት አንኖር፣ 100 አመት አንኖር፣ 70 አመት አንኖር፣ 60 አመት አንኖር። አሁን 70 80 የታደለ ነው። በአሁን ሰዓት የለም። በጧቱ እያለቀ ነው። ወጣቱ እያለቀ ነው። እያያችሁ ነው። ድንገት ሞት ሞተች ነው ሞተ ነው። ያለንበት ጊዜ የመጨረሻው ዘመን ደርሰናል። ታውቃላችሁ፣ የመጨረሻው ዘመን የሚባለው አሁን እያየን ነው በአይናችን። ታሞ መዳን ጉጉት ሆነ። ታሞ መዳን ተናፈቀ። የለም። ትንሽ አሟችሁ ሄዳችሁ ሞተ ነው። እንደዚህ አይነት ጊዜ ላይ ባለንበት ሰዓት ደግሞ እኛስ በሳችን መባላት፣ እኛስ በሳችን ፍቅር ማጣት። ጠይብ አላህ እንዴት ይታረቀን? አላህ እንዴት ይዘንልን? እህቶቼ በትላልቅና በትላልቋችሁ በእኛ ወንጀልና ኃጢአት ንጹሐን ዋጋ እየከፈሉ ነው። ምንም የማያውቁ ምስኪን አዛውንቶች ዋጋ እየከፈሉ ነው። እኛ በምንረጨው መርዝ ማለት ነው። ስለዚህ እህቶቼ አልጠውልባችሁ። ይቺ 10 ቀን የዱዓ ቀናት፣ የአረፋ ቀናት ዱዓ እናርግ እስኪ ለሀገራችን ሰላም ያርግልን። ለኢትዮጵያ ሰላም ዱዓ እናርግ። እውነት ጧት ተነስተን አክባር ምን አለ ዛሬ ምን ተፈጠረ ዛሬ የት ደረሱ እሱ ነገር አክባር ቀርቶ ያ ረቢ ኢትዮጵያ ጦርነት ቆሞ ሀገራችን እርቅ ፈጠሩ ሰላም ተፈጠረ የሚል ዜና ጥሩ ወሬ የምንሰማበት ጊዜ ያንጣልን። በቃ ይበለን የህዝባችን መንከራተት እህቶች፣ እኛንም ከሰው ሀገር አውጥቶ ይሻል ያረብ በሀገራችን ሰርተን የምንቀየር ያርገን። እስከ መቼ ድረስ? ጉልበት እኮ ያልቃል። ሁልጊዜ እኮ አንድ አይነት ጉልበት የለም እህቶቼ፣ ጉልበት ያልቃል። ስራ ሲበዛም ያስጠላል። እስከ መቼስ? ለየትኛው እድሜያችን? ለዚህ ላጭር ህይወት፣ ዛሬ ታይተን ነገ ለምንጠፋ ህይወት። እውነት አላህ ሰላም ያንጣልን። አላህ ፍቅር፣ አንድነት ይስጠን። አመት አመቱ ያድርሰን።